ምን ደስታ ጉልበታችን ነው። የሰው ልጅ ደስታ ጉልበቱ ነው። የሕፃን ልጅ ደስታ፣ የሕፃን ልጅ ጉልበቱ ለቅሶ ነው። ምክንያቱም ሲርበው አ ሲል እናትየው ጡት ትሰጠዋለች። ትልቅ ሰውን አ ብትል የሚሰማ የለም። በደንብ በደንብ ይሄን እነግራችኋለሁ። መቼ ነው እምባ የሚታበሰው እያልክ በአዲስ ኪዳን ላይ ብትጮህና ብታለቅስ የምታስቸግረው ራስህን ነው ማለት ነው። ይልቁኑ ደስታ ደስ ሲለው፣ አንተ ደስ ሲልህ እግዚአብሔር ደግሞ የሚያደርገውን እናያለን ማለት ነው። አንተ ስላለቀስክ የሚፈጠር ነገር የለም። የመከራ እንጀራ እየበላሽ በለቅሶ ሸለቆ ውስጥ ያለሽ እህቴ ሆይ፣ የለም እንደዚህ። በደስታ ውስጥ ያለሽ እህቴ ሆይ ደስ ይበልሽ፣ ጸጋን የሞላብሽ አለና ደስ ይበልሽ አለ። ሐዘንና ዋይታና ሮሮ የሞላብሽ ቀጥይ፣ እንደዛ ነው የሚለው። ደስታን የሞላብሽ፣ ጸጋን የሞላብሽ አየህ። ስለዚህ እሱን ነው የምናየው ማለት ነው። እሺ፣ መነሻ ጥቅሳችንን አንደኛ ሳሙኤል ምዕራፍ 1 ቁጥር 7፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 7። እሺ ስሙ። በዓመቱም፣ እሺ፣ ከ6 ጀምሮ ነው። እሺ፣ ከ1 ጀምሮ እንየው እስቲ። በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሜር ልጅ፣ የኢልዮ ልጅ፣ የቶሁ ልጅ፣ የናሲብ ልጅ ነበረ። ሁለት ሚስቶች ነበሩት። መጽሐፉን ያለው ሁለት ሚስቶች ነበሩት። ብሉይ ኪዳን በቃ ሁለት ሚስቶች ነበሩት። አንድ ዲያቆን አለና በጣም የምንግባባ ነው። ምነው እንደ ብሉይ ኪዳን በሆነ አለ ሚስቱ ስታስቸግረው ምን አለ ቢፈቀድልን ብሎ አስቆኝ እስካሁን ትዝ ይለኛልና እሱ ነው ትዝ ያለኝ። ሁለት ሚስቶች ነበሩት። የአንዲቱም ስም ሐና የሁለተኛውም ስም ፍናና ነበረ። ስማቸው ራሱ ግጥም ነው እኮ። የአንዲቱ ስም ሐና የሁለተኛይቱም ስም ፍናና የባልየው ስም ደግሞ ሕልቃና ይባል ነበራል። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማዋ በየዓመቱ ይወጣ ነበር። በየዓመቱ። የእግዚአብሔርም ካህን ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ስታየው ራሷና ምን እንደሚሰማ ታስበው። ሐናንም ይወድድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። እሷ የት ፍላጎቷ መች እድል ፈንታ ነው? ፍላጎቷ መች ባል ነው? እሷ ልጅ ነው። እሺ፣ እግዚአብሔርም ግን ማኅፀኗን ዘግቶ ነበር። ለምን ነው እግዚአብሔር ማኅፀን የሚዘጋው? ምን ነካው እግዚአብሔር? ለምንድን ነው የሚዘጋው የሰው ማኅፀን? እግዚአብሔር የሚወልደው በሰው ነው ወንድሜ። እዚህ ጋር ለምን ማኅፀኗ እንደዘጋው በኋላ አሳያችኋለሁ። እግዚአብሔር በሰው ነው የሚወልደው፣ በማርያም ነው የሚወልደው። ቢወልድ እንኳን ሰውን ይፈልጋል ማለት ነው። ዘግቶት ነበር። እግዚአብሔር ማኅፀኗን ዘግቶ ነበርና ጣውንቷም ታስቆጣት ታበሳጫት ነበር። ምን እያለች የተናገረች አይደለም። ና ና ቦቸሬ፣ ና ና መስፍኔ፣ ና ና ነይ ፌበን፣ ነይ ምናምን እያለች፣ ነይ እስቲ ነይ እንጫወት እስቲ። ጣውንት ነች፣ የባል ሚስት ነች። እንዴት እንደምታበሳጫት ልክ እንደምትለው ማለት ነው እያጫወተች። ተረት ተረት የመሰረት አንድ ሰውዬ ነበረ። እሺ፣ ሁለት ሚስቶች ነበሩት። እሺ፣ አንዷ ወላድ ነች፣ አንዷ መካን ነች። ሲስቁባት ማበሳጨት፣ ማስቆጣት፣ እንቁልልጭ እያለች ማለት ነው። ምን እንደሚሰማችሁ አስቡ። ና እስቲ አንዳንድ በፌዝ ኢትዮጵያዊ ያላየም ሰፈር ውስጥ የሆነ ነገር ሲያርዱ ነስቲ ቢላዋውን አንቺው፣ እኛ በየቀኑ ነው የምናርደው፣ ምን በላው ስጋ ይብላኝ እንጂ ይባላል። አይ ስጋ በርቆ ትላለች ያቺ ደግሞ። ከዛ እንደዚህ ታበሳጫት ነበር፣ ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ደግሞ ወደ church ስትሄድ የምታበሳጫት፣ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። የጨጓራ በሽታ ማለት ነው። ምግብ ይዘጋል። የአንዳንድ ሰው ንግግር በቃ አልበላ ምንድን፣ ኧረ ብላ ተው ተው ታይ ተቤ ትባያለሽ። በፍጹም። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? አይ ቅልጥፍና መጅንጀና፣ ሀኒሾዬ ሀኒ የኔ ቆንጆ ምንድን ብታለቅሽው? ለምን አትቀምሺም? ለምንስ ልብሽ ያዝንብሻል? እኔ እስከ 10 ልጆች አልሻልሽም? ምን አይ ጅንጀና አየህ፣ በእንደዚህ አይነት ጊዜ ማካምና ሀኒ የኔ ቆንጆ እኔ አልሻልሽም ከ10 ባል? እኔ እኮ እሻልሻለሁ የኔ ውድ፣ ተይ እንጂ። ምንድን ነው ደግሞ ልጅ መጣ አልመጣ እኔ እኮ ምንም አይታየኝም። አንቺን ነው እኮ የምፈልግሽ። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ተነሳች፣ በቃ አስነሳት አይልም ምንም፣ ተነሳች። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ከዛ ምን አለች? ካህኑንም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። አቤት አቤት አቤት! በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። ማየት ፈንክች ምንም አልመጣም። ከዛስ እርሷም አቤቱ የሰራዊት ጌታ ባሪያ ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ ዕድሜው ሁሉ ለእግዚአብሔር እሰጠዋለሁ። እዚህ ጋር ነው ቁልፉ። አፍኒንና ፊንሐስ ከሴቶች ጋር እየተኙ ከመስዋዕቱ ላይ እየበሉ ቤቱን አርክሰውት ነበር። ለካ ሐና አይደለም ልጅ የሌላት፣ እግዚአብሔርም ልጅ የለው። ለካ እግዚአብሔር ከአንተ አንድ ነገር ሲፈልግ የአንተን ነገር ነው የሚይዘው እስክትሳል ድረስ ማለት ነው። ለአንተ ሰጠዋለሁ ስትል ሰጠዋለሁ ምላጭም በራሱ ላይ አይደርስም ብላ ስለተሳለች ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሌላ ካህን ደግሞ ከባሏ ውጭ ሌላ። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂ አላት። አይገርምም? ቤተ መቅደስ ለካ ያኔ ጨብ ተብሎ ይገባ ነበር። ቷ ተብሎ ፈታ ብለው ይገርመኛል እኮ። ዘሌዋውያን ላይ ነው ዘኍልቍ ላይ ሌዊ ልክ የዓመቱን እንትን በፈጸመ ጊዜ ወፍር ኃይለኛ የወይን ጠጅ ጠጣ ይላል። ኃይለኛ ለካ ያን ጊዜ ሸራፕ እያለ ሰው ይገባ ነበር ማለት ነው። ምክንያቱም በቃ ድሃ ድህነቱ እንዲረሳ የወይን ጠጅ ወስዶ እዛ ውስጥ ይገባ ነበር። ምክንያቱም የሚጠጣ አይግባ የሚል እስካሁን አላነበብኩም። ምክንያቱም ሲጠጣ ደስ ይለዋል፣ ደስታን እግዚአብሔር እንደሚቀበል ነው የሚናገረው ክፍሉ። ግን ያው ሐናም ጌታ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ። ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በይ እንግዲህ በይ ደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም። ጀመረች በቃ ፏ ማለት። ይኸው ፏ ካላልክ ፏ አትልም፣ ጧ ካልክ ጧ ነው የምትለው ማለት ነው። ምንም በቃ ከዛ ተነሳች፣ በላች። ከዛ ወዲህ አየህ፣ ለካ ለደስታ ስትሮጥ አይመጣም። ያን ነገር ነው ሳገኘው የምደሰተው። በፍጹም በፍጹም ዋህባ ምንም የለም፣ አላረገዘችም፣ ምንም አላረገችም። ግንስ በቃ ፊቷ no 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 አለች። No no አላደርገውም ካወዲያ። ለማን ነው የማለቅሰው? ለማን ብዬ ነው የማለቅሰው? ለማን ብዬ ነው ማለቅሰው? አላለቅስም አለች። ከዛ ወዲህ ለካ እግዚአብሔር ለቅሶ ስታቆም መስራት ይጀምራል። ምን ስትጀምር? ደስታ ስትጀምር። ደስታ እንዴት አይነት የሰው ኃይል እንደሆነ አሳያችኋለሁ። በእግዚአብሔር ደስ ይበልህ አለና የልብህን መሻት ይሰጣል። ደስታ ይዘህ ነው ወደ ሌላ ደስታ የምትሻገረው። እኔ በቃ ዘንድሮ ካልክ ለቅሶ ለቅሶን ይጨምራል። እስከ መቼ ነው የምታለቅሸው አላት። ምንም መልስ የለም። እግዚአብሔርም አልተናገራትም። ግንስ የእግዚአብሔር ወኪል ስለሆነ ያለውን ነገር ተቀበለች። ምንም በቃ ሞገስ ላገኛለች ምን አለች? በቃ ሙጭጭ ብላ በዚህ አይነት ነገር መቀጠል ጀመረች። ለዚህ ነው ነህምያ 8:9 ላይ እንደዚህ የሚል ቃል አለ። የሚገርመኝ ቃል ነህምያ 8:9 ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እንባም አታፍሱ አሏቸው። ሕዝቡም ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበር። ምን የሚያስለቅስ ነገር አለ? የሕግ ነገር ሲነበብ፣ ቃል ሲነበብ ዝም ብሎ በቃ እነሱ አንዳንድ ሰው በለቅሶ እግዚአብሔር የሚያስደስተው፣ የሚያባባው፣ የሚያራራው ይመስላል። ከዛስ በሰሙ ጊዜ ያለቅሱ ነበርና እርሱም ሂዱ የሰባውንም ብሉ፣ ከዛስ ጣፋጩንም ጠጡ፣ ለእነዚያም ላልተዘጋጀላቸው ዕድል ፈንታቸውን ስደዱ፣ እርዷቸው። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። ሌዋውያኑም ቀኑ የተቀደሰ ነውና ዝም በሉ አትዘኑ ብለው ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉና ሊጠጡ ዕድል ፈንታንም ሊሰዱ ደስታም ሊያደርጉ ሄዱ። ደስታ ሊያደርጉ ሄዱ። ወንድሜ በእግዚአብሔር ፊት ኮስታራ አይፈለግም። በእግዚአብሔር ፊት የሚፈለገው የአንተ ደስታ ነው። ቃኤል አቤት ፊትህ normal አይደለም፣ ጥለኸዋል ፊትህን። ይሄ ደግሞ ችግሩ የፊት ችግር ሳይሆን የልብ ችግር ነው። የልብ ችግር ነው። ፊትህን እንደዚህ ያጠወለገውና ልብህን አስተካክል። ኃጢአት በደጅ ታድባለች፣ ፈቃዷም ወደ አንተ ነውና ፈጥነህ ንገስባት አለው። ለምንድን ነው እግዚአብሔር የእኛን ደስታ የሚፈልገው? ይሄ ሁሉ ዓለም የሚተራመሰው ለደስታ እንደሆነ አታውቅም? የትኛውም መዝናኛ ቦታ ለደስታ፣ night club ለደስታ፣ የሚደረገው ነገር ሁሉ ለደስታ። ይሄ ዓለም እንደዚህ ነው። የዓለም ደስታ እንካና አምጣ እንካና ጊዜያዊ። እኔ ዓለም እንደሚሰጣችሁ አይደለም። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። እንዳውም እተወዋለሁ ደስታዬን ሲላቸው እንመለከታለን። እህቶቼና ወንድሞቼ ምንድን ነው ዛሬ ደስታሽን የነጠቀሽ? ምንድን ነው ደስታህን የነጠቀ? ምንድን ነው ደስታህን የነጠቀ? ምንድን ነው ደስታሽን የነጠቀሽ? አንደኛ ሳሙኤል ምዕራፍ 30 ላይ እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መጥተው በእሳት አቃጥለዋት ነበር። ሴቶቹንና በእርሷም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበር።
ዳዊትም ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውና ወንዶችና ሴቶች ልጆቻቸውንም ተማርከው አገኙ። ዳዊትም ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። ጫጭ መፍትሄ የለም። በለቅሶ መፍትሄ የለም። ዳዊትም ሁለቱ ሚስቶቹ ኢይዝራኤላዊው አኪናሆም፣ የቀርሜሎሳዊው የናባል ሚስት የነበረች አቢግያ ተማርከው ነበር። ስለ ወንዶቹና ስለ ሴቶች ልጆቹ የሕዝቡም ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩት ዳዊት እጅግ ተጨነቀ። ዳዊት ግን ሲባንን በአምላኩ በእግዚአብሔር ልቡ አበረታ። በቃ እዛ ጋ ነው። No, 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 no፣ ደስታዬ ከተቀማ አቅም የለም። ስለዚህ አበረታ ነው። የምን ማዘን? እንዴት? Reality ው ምንድን ነው? ሚስት ተወስዳለች፣ ሚስቶች፣ ልጆች፣ ህዝብ ደግሞ ድንጋይ አንስቷል። አለቀልህ በቃ ዛሬ የእናት ሆድ ውስጥ አትገባም አይነት። ለካ ነገር ሁሉ ሲጨላልም አንተ ወደ ሰማይ አይደለም የሚታየው። ለካ ወደ ሰማይ ማንጋጠጥ ነበር። ለካ no, no፣ ወደ ውስጣችሁ። አሁን ሰማይ የለም መፍትሄ፣ መንፈስ ቅዱስ አንተ ውስጥ ነው። ቆም ብለህ መፍትሄ፣ መንፈስ ቅዱስ አልገባኝም ይሄ ነገር ምንድን ነው መፍትሄው? ወደ ውስጥ። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ። ኤፉድ ኡሪምና ቱሚም ይሁንና አይሁን መፍቀድና አለመፍቀድ ማለት ነው። አቅርብልኝ ኤፉዱን አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የነዚህን አየህ፣ ወደ ልብ ስትመለስ መፍትሄ እዛ ውስጥ ነው ያለው። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከዚያ ነውና ይላል። ልብህ ምን ይልሃል? ልብሽ ምን ይልሻል? ባልሽ፣ ሚስትሽ፣ ልጆችሽ ተወስዶ ልብሽ ምን ይልሻል? ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህ። ታዲያ ለምን አስወሰድካቸው ጌታ? አንድ ክብር ፈልጎ ነው። እግዚአብሔር እኮ ደስ የሚል አምላክ ነው። በቃ ግሎሪ ስለሚወድ አንተንም ከፍ ያደርጋል። እሺ ታገኛቸው፣ ፈጽመህ ምርኮውን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። አየህ፣ ወደ ልብሽ ስትመለሽ ያ ልጅ አሰስ ገሰስ ሲበላ ጸጥ፣ ምናምን ሲበላ ጸጥ፣ ማንፎላል። ወደ ልቡ ሲመለስ ሉቃስ 15 ላይ ወደ ልቡ ሲመለስ oh my God፣ ለካ አባት አለኝ። የአባቴ ባሪያዎች እንኳን እንደዚህ አይነት ምግብ አይበሉም። ምን ሆንኩኝ? አየህ፣ ማለዳ ማለዳ ስንካፈል እኮ እንዴ ልጅ ነኝ፣ ምንድን ነው እስከ ዛሬ እንደዚህ የሚያስለቅሰኝ? ዝም ብዬ ከሰይጣን ጋር ምንድን ነው የሆንኩት የምትሉት እዚህ ነው። ልጁ እኮ ምግቡ ሰበከው፣ አንተ ይሄን ትበላለህ አፈር ብላና ይለዋል። ማኖ ያስነካና እንደዛ አይደለም የሚለው። እንትናም አዲስም ትናገር ነበር። ማኖ ያስነካሽና ላሽ ይልብሻል። በቃ እዛው ላይ አንቺ ላይ ያወራል ማለት ነው። ይህ ባለጌ ሰይጣን ክፍት አፍ ነው ወገኖች። የሚፈልገው ክፍት ጆሮ ነው። በቃ የምትከፍቱለት ከሆነ ወይኔ ስራ ፈታ አይምሮ የሰይጣን ቢሮ ነው፣ ያነበንበዋል አልኳችሁ። ዝም ብሎ መቅደድ ነው በቃ። እባካችሁ ወደ ደስታችሁ ተመለሱ። እንዴት እንደምንመለስ ምን ማለት እንደሆነ እሱን እናያለን። ችግር የለውም። ምሳሌ 15:13። ምንድን ነው የሚለው? ምሳሌ 15:13።
እስቲ ደስተኛ ልብ ፊትን ያፈካል። Sorry፣ 17:22፣ እሱን በኋላ እመጣበታለሁ። 17:22፣ sorry። 17:22። ደስተኛ ልብ ጥሩ ነው። ደስተኛ ልብ ጥሩ መድኃኒት ነው። ደስተኛ መድኃኒት ደስተኛ ልብ ነው። አብዛኛው አሁን ምንድን ነው የሚባለው? የሆነ ጥናት አይቻለሁ። ከጥቂት ዓመት በኋላ መድኃኒት ይጠፋል። መድኃኒት ሁሉ fake ነው እየተባለ ነው። እስቲ እንዴት ትሆናለህ? ስኳር ልወጋ ነው፣ ጨው ልወጋ ነው፣ ኩላሊት ልወጋ ነው የምትለው ያ ያቆማል። አብዛኛው በሽታ የጭንቀት በሽታ ነው። ደስ ያላት ልብ መልካም መድኃኒት ናት። ለካ መድኃኒታችን ደስታችን ነው። ዝም ብለህ ስታገጥ subconscious ን አስለምደው ማቅጠጥ ዝም በልና ከዛ ይለምዳል። አለማቅጠጥ አይችልም። ሬሳ እንኳን ሳይ ማቅጠጥ ይለምዳል ማለት ወደፊት። ደስተኛ ልብ ጥሩ መድኃኒት ነው ይልና የተሰበረ መንፈስ ግን አጥንትን ያደርቃል። ካንሰር። አየህ፣ በሽታን የምትጠሪው አንቺ ነሽ ማለት ነው። ምን ልብሽ ውስጥ እንዴት ደስ ይለኛል፣ ያ ነገር ተበላሽቶ፣ ይሄ ነገር እንትን ሆኖ፣ እከሌ ከድቶኝ ሄዶ እንደዚህ አርጋኝ፣ ምን አገባህ አንተ? በጌታ ነው የተባልከው። በደንብ ስሙ። ማን ነው ያላችሁ አትደሰቱ? እናንተ ፈቅዳችሁለት አጉል ጥርጣሬ ይጨምሩልኛል። አየህ፣ አሁን ይሄ ነው። በአንተ የሚታመኑ ሁሉ ግን ደስ ይላቸዋል። ደስታ በጌታ ነው፣ ለዘላለሙ ደስ ይላቸዋል። ደገመ ጳውሎስ ፊልጵስዩስ 4። እነርሱንም ትጠብቃለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ። መዝሙረ ዳዊት 5:11። እባካችሁ ፈውሳችሁ ልባችሁ ውስጥ ነው። ዝም ብለሽ ደንሺ፣ መዝሙር ክፈችና ከየት አመጣሽው ሐዘኑን? ተለማምደሽ አይደል? ዝም ብለሽ ቁጭ ብለሽ ስታስቢ መጨነቅሽን፣ ቢዝነሱ ሲመታ፣ ህይወትሽ ሲለወጥ፣ ነገር ሲነዋወጥ እሱን ነው የምታየው። Imagination ታደርጋለሽ። መጥቶ ሲቀጠቅጥሽ እኔ እኮ ብዬ ነበር። አዎ አልሻ ስላልሽ እኮ ነው የመጣው። የህይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝም የዘላለም ፍስሐ አለ። እሰይ! እባካችሁ በደንብ ስሙኝ። እኔ ካልተደሰትኩ ማንም አያስደስተኝም። በቃ ደስታ ይታያል በደንብ ነዋ። ምን ነው ዛሬ ፊትሽ ቦግ አለ፣ ደስ ደስ አለሽሳ ተብላችሁ አታውቁም? ምን ነው ዛሬ ይታያል፣ ይጨበጣል ደስታ። መቼ ነው አንተ የምትከፋ ይሉኛል አንዳንድ ሰዎች። አየህ ምን ይፈልጋሉ? መከፋትህን አዝነህና ቆዝመህና ሌላ ነገር ልነበር ታውኩት። ይታያል ይታያል። እህቴ ቃየል ፊቱ ቢበራ ኖሮ ቃየል ተረኛ ነህ፣ ትላንትና አቤልን ተቀብየዋለሁ፣ ዛሬ አንተ ነህ ይለው ነበር። ሰው ማንም ሰው እንዲያስደስተው ከፈለገ አይቻልም። ደስታን ከራስ ነው የምትጀምረው። ደስተኛ ልብ ጥሩ ጥሩ መድኃኒት ነው። ጥሩ መድኃኒት። ምን አይነት ደስተኛ ልብ? በምን? በጌታ። እኔ እኮ ሙዴ ሲለዋወጥ፣ እኔ ሆርሞን ሲዛባ ምክንያት አይሆንም። የፈለግከውን ከእግዚአብሔር ቃል ሁሉ የአንቺን ሆርሞን አይደለም የምንገነዘበው። መጽሐፉ የሚለው ይሄን ነው። መለማመድ ነው። Period ሲመጣ ያነጫንጭሻል፣ መለወጥ ነው። በቃ ምን በጌታ ነው ደስ ብለኝ። አንተ ጊዜ የማትሸመደድ አይደለህም። በቃ እያንዳንዱን ነገር መለማመድ ይቻላል። መጽሐፍ ቅዱስ እግዚአብሔርን ለመምሰል ራስህን አስለምድ፣ practice አድርግ።
ደስተኛ ልብ ጥሩ መድኃኒት ነው፣ የተሰበረ መንፈስ ግን አጥንትን ያደርቃል። አያችሁ፣ እባካችሁ የተላላ አባት ደስታ የለውም ይላል መጽሐፍ ቅዱስ። የተታለለ የወለደ ሰው በቃ ደስታ የለውም። ሁሉ ነገር ያታልለዋል። ዛሬ የማትገዙት በገንዘብ ቢኖር ደስታ ነው። በጌታ በኢየሱስ ስም የደስታ መንፈስ፣ በኢየሱስ ስም የደስታ መንፈስ ይለቀቅ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። የነገረንን አንሰዋለሁ በኋላ ግን ደስተኛ ነህ ወንድሜ ነው። ያ ነገር ሲመጣ ነው የምትደሰተው። ነው ስታገባ ነው ስታገቢ፣ የሆነ ቢዝነስ ስትጀምሪ እንዳትሸወጂ። የቱም ነገር አያስደስትም። ከደስታ ስትጀምሪ፣ ሁሌ እንደምለው ከ rejoice ስትጀምሪ happiness ይመጣል። ሁለት አይነት ደስታ አለ፣ rejoice እና happiness። Rejoice ከውስጥ ነው። Happiness ደግሞ happen ከሆነ external ከሆነው ነገር፣ ወይ ሲያገባ፣ ወይ መኪና ሲገዛ፣ ወይ ቤት ሲወልድ፣ ወይ ልጅ ሲወልድ፣ ወይ ቤት ሲገዛ፣ whatever external ነው። Happy የሚለው happen ከሆነ ነገር ስለሚመጣ እያወራን ያለነው ስለ rejoice ነው። ደስተኛ ልብ እንጂ ደስተኛ ሌላ ነገር አይልም። ሰው ጎል ሲያገባ ይደሰታል፣ ከ5 ደቂቃ በኋላ ይጠፋል። ደስተኛ ልብስ የማይጠፋ ደስታ፣ ሌላዎቹን የሚጎትት ደስታ፣ ሌሎችን የሚስብ ደስታ። ምንድነው እህቶቼና ወንድሞቼ ደስ የሚለን እኛ? ምንድነው ደስ የሚለን? በምንድነው ደስ የሚለን? እዛው 15:13 ላይ ምን ይላል? ደስተኛ ልብ ፊትን ያፈካል፣ የልብ ሐዘን ግን መንፈስን ይሰብራል። በጌታ በኢየሱስ የልብ ደስታ ፊትን ያበራል ነው በዛኛው የሚለው። በዚህኛው ግን ደስተኛ ልብ ፊትን ያፈካል። በቃ ፈንዲሻ ፊቷ፣ አቤት እሷ እኮ ነው የሚለው። ካይ ፈገግታዋ ሁሉ ይስባል። የትም ቦታ በቃ influence ነች። ማንዴላን ሲያኮርፍ አይተዋል። ማህተመ ጋንዲን አይታቸዋል ፊታቸውን። ደስ ያለው ልብ ፊትን ያበራል። ያውልህ ቦጌ ነሽ በቃ ሁሌ። ለምን ከውስጥ ነው። ምን አንተማ ምን አለብህ? የልጅ እንትን አለብኝ፣ የእንደዚህ ቤት ኪራይ አለብኝ፣ የእንትን bill አለብኝ። አንተ እኔ በጌታ ነው ያልኩት። ተጨንቀሽ ታዲያ ምን ታመጫለሽ ታዲያ? ደስ ያለው ልብ ፊትን ያበራል። ቦግ በቃ ደስተኛ ልብ ፊትን ያፈካል። ለካ ይሄ ፊቱ የሚሸበሸብ ቶሎ የሚያረጅ ሰው ኮስታራ ሰው ይሉ እዚች ጋር እሱ ግንባሩ ላይ የተሸበሸበ ፊቱ የተጨመዳደደ ነው። በቃ እሷ ፊቱ አይፈታም። በስመ አብ ኧረ ጨጎጊት አይ መጣች ይባላል። በቃ ይታያል ማለት ነው። ጨጎጊትም ይታያል፣ fluorescent ም ይታያል። በቃ ይታወቃል። ፏ በይ ነው የምልሽ እኔ። እዚህ ቤት ፏ አለማለት አትችልም። ስታለቅስ ሂድል። የደስታ ለቅሶ ግን አለ፣ የደስታ ለቅሶ አለ እንጂ ጌታ እስቲ እንዲምረን ሲል አወርድሃለሁ ከዚህ። እግዚአብሔር በለቅሶ እንደማይመጣ በደንብ መጽሐፍ ቅዱስ ይናገራል። የቱም ጋር አዲሱ ኪዳን ላይ አልቅሱና ተለቃቀሱ፣ አልቃሽ ሰብስቡና ስታለቅሱ እኔ እመጣለሁ የእናንተን እንባ አይቼ። የለም መጽሐፍ ቅዱስ ላይ። ልምድ ግን አለ። እስቲ ለሀገራችን እናልቅስ። የለም አልቅሱ፣ ጸልይ በቃ። ምንድን ነው አልቅሱ? ምን አመጣው? ሁልጊዜ ደስ ይበላችሁ ብሎ አልቅሱ ብላል። ከሚያለቅሱ ጋር ከሚያዝኑ ጋር እዘኑ። ሀዘን ቤት አዎ ሄደህ እንትን ትላለህ እንጂ እዛ 7 ቀን አትሰጣም። By the way እውነቱን ልንገራችሁ አይደል፣ ሀዘንተኛ ሰው አንደኛ ፈሪ ነው። ሀዘንተኛ ሰው ተጠራጣሪ ነው። ደስተኛ ያልሆነ ሰው ፈሪ፣ ተጠራጣሪ ነው። አቅም የለውም።
ስለዚህ በምን ያካክሳል? በቁጣ። ስብከቱን ቁጣ ተቆጥቶ ምናምን ምንም አታመጣ። ዋኔ ቁጣ ያለባቸውን ሰዎች እኔ mood ሲይዝ ደስ ይለኛል፣ ምንም እንደማያመጡ። ዛሬ ከማን ጋር ነው የሚሾ? ቅድም ምን አለችኝ? ቴዲ፣ እነዚህ እንትን የሚሉ ሰዎች አለች ንፋስ ናቸው። ንፋስ ነው በቃ፣ እግዚአብሔር ምስክሬ። የሚቆጡ church ላይ እንደዚህ ነው ንፋስ። ፈሪ ናቸው፣ የተመቱ ናቸው፣ የተምታቱ ናቸው። በቃ አካሌ የሚቆጣ ነው ደስ ውሸት ምንም አያመጣም። እግዚአብሔር ምስክሬ። በደንብ ይዋቸው፣ ፈሪዎች ናቸው። በቃ በቁጣ በማስፈራራት ሃይማኖት ባህሪው እንደዛ ነው። Thank you so much, you are blessed። ሃይማኖት ባህሪው ነው። እህቶቼ ነው ወንድሞች፣ ማስፈራራት በቃ የሰይጣን ትልቁ መሳሪያ ማስፈራራት አይደል? ከሳቃችሁበት እንደ ሰይጣን ፈሪ የለም። ማን ላይ ነው የምትስቀው ነው የሚላችሁ። አይ ሰይጡን አይነካም እኮ። ለምን? እባብና ጊንጡን ትረግጡ ዘንድ ነው የተባለው፣ ትለማመጡ ዘንድ አይደለም። ስለዚህ ፊት ቦግ ሲል ነገሮች ሁሉ ወደ አንተ ይመጣሉ። መንገድ ላይ እስቲ አንድን ሰው አይታችሁ check አድርጎ ወደ ቤት ስትሄዱ፣ አሁን ከስራ ቦታም ከምናምን ዝም ብላችሁ አንዱን ሰው ፈገግ በሉ። እሱም እንዴ ያማታል እንዴ ብሎ ፈገግ ብሎ ነው የሚያልፈው። ካለቀሽስ ምን ሆንሽ እህቴ፣ ገንዘብ ጠፋብሽ? በቃ ፊት እንደዛ ነው። የጠፋበት፣ የተመታ፣ ያመመው፣ በቃ ያዘነ ይልና መጽሐፍ እኮ ይጸልይ ነው ያለው። በቃ ምንም ሌላ ያልቅስ አይልም። ቃሉ ነው እንደዚህ ብለው እኔ አይደለም ብለው። እህቶቼና ወንድሞቼ፣ እዛው 12:25 ላይ እስቲ ምንድን ነው የሚለው? ስጉ ልብ ሰውን በሐዘን ይወጥራል። አንተ ይጋባል። አየህ፣ ስጉ ልብ ወጣሪ መንፈስ እግዚአብሔር ይገስጽ። እሺ፣ መልካም ቃል ግን ደስ ያሰኘዋል። አየህ አይደል? መልካም ቃል በቁስል ላይ፣ ባመረቀዘ ቁስል ላይ ጠብም እንደሚል ዘይት ነው መልካም ቃል። ስጉ ልብ ግን በሐዘን ይወጥራል። እሷ አዝና አንተንም ትታሰራለህ። በቃ ሲመጡ አንዳንድ ሰዎች አላየም ጭንቅንቅ የሚላቸው ሰው ወይ በሄደች ስልኩን እንኳን እስኪ ወይኔ ወይኔ እስክትዘጉ የሚሰጋ፣ በቃ እንደዚህ ሆኖ እንደዚህ ገብቶ እንደዚህ ኧረ ወይኔ። ባለፈው እንደነገርኳችሁ ብድር ተበድሮበት የችግር ማስ ያውራት ወይ እንዳለው ስጉ ልብ በቃ ያስጨንቃቸዋል። አልቀናል ወገኖች። ትውልዱ እኮ በቃ እንትን ሆኗል። ምን እኮ እንደሚበጀን አናውቀው። ጌታም ረስቶናል። ኧረ እባካችሁ ዝም አትበሉ። ያን ቀን ደግሞ ኃይለኛ እንቅልፍ ነው የሚመጣው። ደግሞ አዳር ጸሎትማ ከሆነ ለጥ አንተ እዛ ለፍልፍ አትሰሙም እኮ፣ ያው ጥቂት እንኳ ልተጓል እባክህ ለፍልፍ። እግዚአብሔር እጅ ላይ ነው በተኛው። አንተ ዝም ብለህ ጭንቀትህን ስታወራ ጠዋት ተሸክሞት ያድራል። ለጠዋት ጭንቀቱን ማለት ነው። የት ነበርክ? ጉባኤ። ቤት እንደገባ ልጁን መቀጥቀጥ ይጀምራል። ምንድን ነው ዝም አዳር አይደል የመጣሽው? እንዴ ምን ሆነሽ? በቃ እንኳና አየህ ለብሳው መጣች። በቃ አጅሬን ለብሳው ከዛም በኋላ ተውሳው መጣች። በቃ የት ነው የሄዱት? የት ምንድን ነው የሚያደርጉት እነዚህ ሰዎች ትላለህ። አንዳንድ ሰው እኮ ጸሎት ነው የሄዱት፣ ምንድን ነው የሆኑት ትላለህ። አንዳንድ ሰው ተሸክመውት ይመጣሉ፣ ኩርፊያውንም ምኑንም ቃጢራ እንዳደረ ጫት እንደቃመ ሼካ። እሱ እኮ አይኑን ነው የሚያጉረጠርጥ። አንተ እኮ ዱላ ውስጥ ትገባለህ፣ ንግግር ውስጥ። ያ ክፉ መንፈስ ግን በረከት የለጥቃማ እግዚአብሔር ይገስጻት። ምንም ደስተኛ አልደለሽም። ስትሄጂ መጀመሪያ ለጸሎት ቤቱ ራሱ ደስ ወደ እግዚአብሔር ቤት እንዲህ ባሉ ጊዜ ከፋኝ የተባልሽ መስል ከፍቶሽ ነው የሄድሽው። ክፋት ይዘሽ ነው የምትመጪው። ከደስታ አልጀመርሽም። ከደስታ አልጀመርሽም። ሲገባ እኮ ለስ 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 ትለዋል። ለስ እኔ ላሶካቴ በቃ ደስታ ጀምር። እዚህ ቤት በእግዚአብሔር ፊት ነው የምላችሁ፣ አንዲትም ቀን ስንል አይሰማም። የደስታ በቃ ስናመልክ፣ ስንንበሸበሽ፣ ስንባረክ፣ ስንሰጥ፣ በቃ ምን ስንል፣ ስንበትን፣ ስንረጭ፣ ስንዘራ ነው የምንገኘው። ከዛስ ማጨዳችን ግዴታ ነው።
እንጂ ለቅሶ በፍጹም። አንድ ሰው መሰከረልኝ። በጣም የሆነ ነገር ስትሰማ የምትደነግጠዋ ልጅ አሁን አይዟችሁ በርቱ ችግር የለም ማለት ጀመረች። አቤት አቤት፣ ችግር የለም ችግር የለም። ሌላም ደግሞ ዛሬ ምስክርነት በምስክር ነበር። የሆነ ሀገር ውስጥ ነው፣ የሆነ church እንትን ሊል ነው አናገሩኛል። አገለግላለሁ፣ ግን የማገለግለው በተማርኩት መሰረት፣ እኔ በቴዶ ባስተማሪ በዛ መሰረት አስተምራለሁ እንጂ ሌላ ምንም። ሴትየዋ ደስ አላት። ቃጢራ ማለት እየቃሙ ማደር፣ በቃ አይን አፍጥጦ አቶረራ ይባላል። ቃጢራ ማለት በቃ ሳይተኙ ማደር ማለት ነው። እና አገለግላለሁ አለች። ኧረ ተይ አልኳት። እንዲህ ሰሙ፣ ኧረ ውስጥ ለውስጥ አንተ ለውጥ መዓት ነገር ነው ያለው። ብዙ ሰው ብዙ ሰው ብዙ ሰው ትልቅ ለውጥ እያየን ነው። ኧረ በስመ አብ amazing እየሆነ ነው ወንድሜ። እና ልብህን በደስታ ሙላው። ለማን ነው የምታዝነው? ቃሉ ቢለን እሺ፣ እዘኑ ቢለን እሺ፣ እናዝናለን። ሁልጊዜ ብሎ አንዳንዴ ቢለን እሺ፣ ሁልጊዜ ደስ ይበላችሁ ካለ ችግሩ እያለ የውስጥን ደስታ አታስነካ ነው። ይቻላል ካለ ይቻላላ። እኔ እኮ አይደለም ያልኩት፣ ይቻላል ያለው ቃሉ ነው። እና ታዲያ ራሱ ኢየሱስ ምን አለን? ዮሐንስ 14 ኤናቫጋዶስ ማሎራቫቫቫ ይራ ሎዳ ሳፕሬዲያኖራ ዮሐንስ 14 25 ጀምሮ አሲያቶራ አሁን ከእናንተ ጋር እያለው ይህን ሁሉ ነግሬያቸዋለሁ። ከላይ ያለውን ነግሯቸው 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 አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ። ምናችሁ ምናችሁ ልብ አይጨነቅ፣ አይፍራ፣ አይፍራ፣ አይፍራ። አትጨነቅም። ለምን ነው የምትጨነቀው? እኔ ነገርኳችሁ፣ አትጨነቅ፣ ልባችሁ አይጨነቅ። ይቻላል። አዋ ያልቻልከው እኮ የሰማኸው ስሜት ነው። የሰማኸው ነገር እያስጨነቀን አንተ የምትሰማው ወጋው፣ ቸከልኩ፣ ገለበጥኩ፣ ነቀልኩ፣ ሲያስጠላ አንተ አሉታዊ ብቻ ተገለበጠ፣ ወደቀ፣ ፈረጠ። አይደክምም? ራሱ ይደክማል እኮ እህቶቼና ወንድሞቼ። ልባችሁ አይጨነቅ፣ አይታወክ፣ አይፍራ። ምንድን ነው የሚያስፈራ? ገና ለገና by the way ሁልጊዜ የምላ wrong ወይንም bad expectation ነው ፍርሃት። ገና ለገና ሳይሆን ሆነ። በቃ ሰነፍ በመንገድ አንበሳ አለ ይላል። በቃ ሰነፍ በመንገድ አንበሳ ያለ ይልና የሚገርመው በልቡ ደግሞ እግዚአብሔር የለም ይላል። እኔ እኮ የሚገርመኝ የሰነፍ ነገር ሁሌ የሚገርመኝ ሰነፍ በአፉ እኮ አይልም፣ በአፉ እግዚአብሔር አለ፣ በልቡ እግዚአብሔር የለም። አንዳንዶች እግዚአብሔር እንደማያውቁት የምታውቀው ያወራዋል ማለት ነው። እንደ ኃይለኛ ሁኔታ ወዲያውኑ አገኘዋለሁ። ምን ማለት ነው? ስለ ውጭ ስጋት ያወራሉ። ስለ ውጭ ስጋት ሰው ካወራ በልቡ ውስጥ እግዚአብሔር የለም እያለ ነው። የሚሰማኛልና በእርጋታ ይቀመጣል ይልና ከመከራው ስጋት ራሱ ያርፋል። ስጉ ልብስ ጌታ አለ አይልህም። ምንድን ነው የሚለው? ነገሩ እኮ አየኸው ተደበላልቋል እኮ ያው ጌታ አለ እንጂ ውሸቱ ነው። በልቡ አይደለም የሚለው በአፉ አለ። ሰነፍ የምታውቀው አለ ትር ግንስ ንግግሩ ያው ነገሩ እኮ ተደበላልቋል እኮ በቃ ሁኔታው ኢኮኖሚው ላሱ ምናምን ይልሃል። በአፉስ ያው ጌታ አለ እንግዲህ ይላል። በልቡ እግዚአብሔር የለም። ሰነፍ በልቡ እግዚአብሔር የለም ነው የሚለው። በምኑ በምን ታውቀዋለህ? Action ኑ ሰው እንደ ልቡ አይደለ፣ በልቡ እንዳሰበው አይደለ፣ በአፉ እንዳለ አይደለም። በልቡ ከዛ action ኑን ታየዋለህ። Action ኑ አይ ውሸት በቃ action ኑን ይኸው።
Action ይታያል፣ ፊት ይታያል አይደል? ውሃ ምሳሌ 19 ላይ ምን ይላል? ሰው በውሃ ፊት የሰው ፊት በውሃ ላይ እንደሚታይ እንደ መስታወት የሰው ልብ የሚታያል። በምኑ? በድንጋጤው ነዋ፣ በሚያደርገው act ማለት ነው። ይሄን ለማወቅ ሂድ የሚሳደብ room ውስጥ ግባና እስማ እይ። ምን ትሰራለች ስትላት፣ አይ መስማት ነው እንጂ ምን አገባኝ እነሱ ገርሞኝ ነው እኮ የልብ በልብ። አንተ እንዴት ነው ስድብ ማየት የምትችለው? ምን አይነት አቅም ነው ያለ? አንድ በእግዚአብሔር የተፈጠረ አምሳል ሲሰደብ አንተ ቁጭ ብለህ የምታይ። ከልብ ነው የሚወጣው። ያ ልብ የልብ ልብ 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 እያለ የሚናገረው የህይወት መውጫ እዚህ ነው። ምሳሌ 4 ላይ ምንድን ነው የሚለው? የደስታ ልብ ለህይወትህ ጠገን፣ ለሰላምህ ጤንነት እንደሆነ ምሳሌ 4 ላይ መዓት ነገር ይናገራል። አጥብቀህ ልብህን ጠብቅ፣ ልብሽን ጠብቂ። እኔ ልቤን ሰበረው ትላለች። አንቺ ሞኝ ነሽ። ለሰው ልብ ይሰጣል? በፍጹም ኃይል፣ በፍጹም ጉልበት፣ በፍጹም ሀሳብ እግዚአብሔርን ውደድ ነው። ባልንጀራህን እንደ ራስህ በቃ። እንዲህ ሰው ሁሉ ልቡን አንዳንዱ ገንዘብ ላይ ያው ገንዘብ የተወሰደ፣ አንዳንዶችማ የሚያሳፍር ገንዘብ ተወሰደብኝ ብለው ልመናው ሲገቡ። ልባችሁን መርምሩት፣ ልባችሁን ፈትሹት እህቶቼና ወንድሞቼ። ልብ እንዴት ለሰው ይሰጣል? ልብ ለልጅ ይሰጣል? ልብ ለልጅ አይሰጥም። ልብ ለባል ለሚስት አይሰጥም። ልብ ለእግዚአብሔር ነው የሚሰጠው። ልጄ ሆይ ልብህን ስጠኝ ነው ያለው። ልብ ለልጅ ለእግዚአብሔር ይሰጣል። እግዚአብሔር ደግሞ እንዴት ይጠብቀዋል መሰለህ? በፍቅር ይጠብቀዋል። እዩት፣ በእጅ ትይዙበታላችሁ፣ በእግር ትሄዱበታላችሁ፣ በአይን ታዩበታላችሁ፣ በልብስ ትወዱበታላችሁ። ልብ የተሰጠ ልትወድበት ነው። በቃ በፍጹም ልብ እግዚአብሔርን ባልንጀራህን እንደ ራስህ። አይ ልብ መውደጃ ነው። ብታዝንበት ትሰብረዋለህ፣ ልብ ትርታውን ትጨምረዋለህ፣ ታስጨንቀዋለህ። ያለ ዕድሜ ስትሮክ ይመታል። ደም ቅዳ ደም መልሱን ያቆመዋል ማለት ነው። እኔ ደስተኛ ሰው በጊዜ ሲሞት አይቼም አላቅም እስካሁንም። በቃ ደስተኛ ሰው፣ ጭንቀተኛ ሰው እድሜ የለውም። ብዙ ጊዜ አገልጋዮች የሚሞቱት የአገልጋዮች እድሜ በዓለም ratio ሲጠና ቶሎ የሚሞቱት አገልጋዮች ናቸው። የሁሉንም ጭንቀት ተሸክሞ ስቃይ ምን አሰቃየህ አንተ? እኔ ጥናት ነው የምላችሁ። ጥናት ጉግል አድርግ ከፈለግ። አገልጋይ ቶሎ የሚሞተው ለምን? የህዝቡን ጭንቀትና ሸክም ተሸክም። ማን ተሸከም አለ? ቃሉ ተሸከም አላለ። ኢየሱስም አልተሸከም። በቃ ሰላሜን እሰጣችኋለሁ ነው ያለው። ሰላሙን ይዘህ በሰላም መኖር ያንተ ድርሻ ነው። ጭንቀቱ መስቀል ላይ ነው። ከዛም በኋላ አይጨነቅም እግዚአብሔር። የሚጨነቅ ጌታ የለም። አሁን መስቀል ላይ ተጨነቀልህ፣ ተሰቃየልህ፣ ገደለው ያንን ጭንቀት ያንን ሐዘን። አሁን አንተ የተገደለ ጭንቀት ይዘህ ታረበዋለህ ቤት ውስጥ ጭንቀት አራብተህ በጭንቀት ተራብተህ ከዛም በኋላ corrupt ሆነህ ትሞታለህ። ማን ተሸከም አለ? እኔ ከራሴ ላይ ውረጅ ሁልሽ ነው የምለው። በቃ ከኢየሱስ ጋር አገናኛለሁ። ከዛም በኋላ relax በቃ ዲ ሆይ እሺ ጸልይልኝ አትርሳኝ ትለኛለች። አንዳንድ ሰው ጸሎት no no no፣ አሁን ነው የምጸልየው። የምን አደራ መስጠት ነው? የጸሎት አደራ የቱ ጋር ያለው? ጸልያለሁ። በቃ በቃ እንደማደርገው ለዚህ ጉባኤ እንዲባረኩ እንዲለመልሙ እንጂ እኔ አደራ በጸሎት ጊዜ አስበኝ። እኔ የማስበው ማአት ነገር አለ እናቴ። ደግሞ ጸሎት እምነት የለም ማለት ነው። አየህ ይሄ ነገር እንዴት አደረግሽው? እየጸለይኩበት ነው። እግዚአብሔር ምስክሬ፣ ውሸት። ይሄ እየጸለይኩበት ነው የሚል ሰው ውሸታም። እኔ ልንገር፣ እኔ ወንድም ልንገር፣ በጌታ ቤቴው ጥርስ ነቀልኩ አይደለም እኮ በቃ እኮ ጸጉሬ የኋላ ኪስ ሊገባ ነው፣ ገብቷል። አቆ ውሸት ነው እየመታሁት ያን ነገር ያውልሽ እያልኩ ውሸት እንዴ አይመለስም። ያንቺ በቃ እንዴ እንቁፍቱ ነው እንዴ ኤርታሌ ነው እንዴ እሳት የሚበላው ያንቺን ጸሎት? ስንት ዓመት መሰለ? አስራ ምናምን ዓመት እርብተይ በቃ ተናገርሻ በቃ ውሸታ እየጸለይኩበት ነው ማለት ውሸት ነው። መጽሐፍ ቅዱስ ጸሎት ያለቀ ነገር የምንቀበልበት ቦታ ነው። ከአባታችን ጋር የምንነጋገርበት ነው። በቃ በተረፈ ጌታ ሆይ መቼ ነው ዓይኔን እምባዬን የምታብሰው? ኧረ እኔ አብሼ አላውቅም፣ አስቄ እንጂ ከየት ያመጣሽው? አለቀሰ፣ ተሰቃየ። ኢሳያስ 53 የመኑካ ሎጎ እሱ ተሰቃየ፣ እሱ ተጨነቀ። ምንድን ነው የምጨነቀው እኔ? እንዴ ታየዋለህ ኢኮኖሚውን ሁኔታ እንዴ! ኧረ ተው ተው። የአህያ ግንባርና የርግብ ኩስ ተሸጧል። አንዱ ጊዜ የርግብ ኩስ በ5 ብር የአህያ ግንባር ምናምን ተሸጧል አለ። አዎ ታዲያ የርግብ ኩስ ሊበላ ነው እንዴ? የርግብ ኩስ ማንደጃ ነው የሚበላው። የአህያ ግንባር ስጋ አለው? እኔ እኮ ምን አይነት አንዳንዴ እኮ በጣም የአህያ ግንባር ስጋ አለው? የአህያ ጭንቅላት እዩት እስኪ፣ ግድግዳ እኮ ነው እሱ ይሸጣል ይልሃል። የአህያ ግንባር አህያ ይበላ ነበር ማለት ነው ሰው። ሰኮና ዝግ ነው አይበላም አህያ። ግን ረሃብ ጊዜ አህያም ይበላ ነበር። የአህያ ግንባር ይሸጥ ነበር ይላል መጽሐፉ። እኔ እኮ የእኔ መጽሐፍ ቅዱስ እኮ አንዳንዴ ይሄ መጽሐፍ ቅዱስ ምን የሌለው ነገር አለ። አንዳንዱ ጨጨብሳ ያበላዋል፣ አንዳንዱ የአህያ ግንባር ያበላዋል። በእግዚአብሔር የሚታመኑት 3 ዓመት ተኩል ምግብ እያቀያየረ ሲያበላቸው፣ በእግዚአብሔር የማይታመኑት ደግሞ የአህያ ግንባር፣ የርግብ ኩስ ልጅ ቀቅለው ይበላሉ። አንተና እስራኤላውያን እኮ ከባዶች ናቸው። ኢትዮጵያዊ አያደርግም ጌታን እስራኤላዊ ኧረ እነሱ ልጅ ይሄ ሁሉ አየህ፣ አንተ ደስተኛ ብትሆን ሳቅ እስቲ ጀምር፣ ተለማመድ እስቲ። ሳታውቀው የሆነ ዓለም ውስጥ ትገባለህ። እንዳውም አንዳንዴ መስታወት ታይና አብጃለሁ እንዴ ትላለህ። ብታብድ ለጌታ ነው። በሳቅ ብታብድ አይሻልም? በለቅሶ አረህ ከስለህ ሰውየው ጸጉሩ ሸበተ እና ቸርቹን አልነግራችሁም፣ ያው ይታወቃል። እንዲህ ወጣት አልነበርክም? ምንድን ነው ሸበትክ አሉታል። ወይ የ church ን ጉዳይ እያወቀው ምን ነው አየህ፣ አንጀቴ አሮ ከስሎ ደብኖ አመዱ ነው እዚህ ላይ ወጣዋል። አሮ ከስሎ ደብኖ አመዱ ነው እዚህ ላይ ወጣዋል። Okay አመዱ አይ ቡን ብሎ በጭንቅላት ላይ ማለት ነው። በቃ ስታከስለው ምናምን ሆርሞኖች ጥቁር የሚያደርጉት ጸጉርን እነዛ የሚረጩት እንትኖች ከዛ ነጭ ያደርጉታል ማለት ምን ሆነ ነው? ሞገስ ነው አትለኝ መቼስ። ሽበቴ ክብር ዘውድ ነው፣ ለአሮጊቶች ነው፣ ለሽማግሌዎች። አንተ በልጅነት እንደዚህ የምትሆነው ምን ሆነ ነው? አሮ ደብኖ ከስሎ አመዱ ነው እዚህ ላይ ያወጣዋለች። ቻለው እንግዲህ እስክትሞት ህግ ይገልሃል። እንደዚህ ነው የሚያደርግ። በቃ እየገደለ እየቀጠቀጠ ወደ መቃብር ያወርዳል። አንድ ቀንም ሳያስቅ። ለምን ሙሴ አልገባማ ከነዓን። ሙሴ ካልገባ አንተ ህጉን ይዘህ ያመጣው ሙሴ ካልገባ አንተ ትገባለህ። እኔ እግዚአብሔር እወራረዳለሁ። አንተ በህግ ከገባህ ሙሴ በቃ ይሄ መጽሐፍ ቅዱስ ትክክል አይደለም። አንተ በህግ ወደ ከነዓን ከገባህ እግዚአብሔር እንዳውም እግዚአብሔር አይደለም እንዴ። ሙሴ ህግ አምጥቶ ህግ ተላልፎ ከነዓን አልገባም። በቃ ሙሴ ካልገባ እኔ ምን የማልገባበትን ኪዳን ለምንድን ነው የሚይዘው? የማልገባበት ኪዳን ክዳን ነው ለእኔ ይከድነኛል። አትገባም። በቃ የገባው ማን ነው? ኢየሱስ ነው። ጆሹዋ የማስም ነው። ጆሹዋ ማለት እና ኢየሱስ ማለት አንድ ነው። ጆሹዋ የገባው ኢያሱ ነው። ካሌብ ነው አቤል ነው ታማኝ ውሻ ትርጉሙ ካሌብ ወይ አቤል ታማኝ ውሻ ማለት ነው። ጆሹዋ ነው የገባው ከነዓን። ወንድሜ ሊያወርስህ ጆሹዋ ነው፣ ኢየሱስ ነው። ዮሴፍም አዳኝ ማለት ነው።
ኢያሱ አዳኝ ማለት ነው። ጆሹዋ ኢየሱስ አዳኝ ማለት ነው። የሚያስገባ አዳኝ ነው። ሙሴ አያስገባህም። ሙሴ አባት አለን። ታዲያ አባታችሁ ሙሴ ምን አደረገ? አይገርምም የሙሴ ታሪክ? ያን ከመሰለ palace ወጥቶ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። እና ከነአን ባይገባም ሙሴ ከነአን ለሱ ብርቅ አይደለም። እንደገና ቢገባም ራሱ ያስደንቀኝ ነበር። ምን ያደርግለታል? ግብፅን ጥሎ ወጥቶ ከግብፅና ከከነአን የቱ ይበልጣል? ግብፅ እኮ በእግር ነው የምታርሰው፣ ላጥ አድርገህ ምናምን። ይሄ እኮ ተራራማ ምናምን ነው። ምን ያደርግለታል ከነአን? የሀገር ጂኦግራፊ ምን ያደርጋል? ግብፅን ጥሎ ነው የወጣው። ያንን የመሰለ የወርቅ ማንኪያ፣ የወርቅ ሹካ፣ በሰራተኛ ምናምን ማሳያ አለው፣ ምን አለው፣ steam sauna ማት ነገር አለው፣ ሞሮኮ bath አለው። ከዛ ቤት ነው ያወጣው። እሱ ምን ያደርግለታል አለ። ብድራቱን ትኩር ብሎ ተመልክቷል። እህቴ ወንድሞቼ፣ ደስታችሁ ኃይላችሁ ነው። ማንም ሰው አታስነኩ፣ አታስነኩ፣ አታስነኩ። እግዚአብሔር ምስክሬ፣ ደስተኛ ከሆናችሁ የራቃችሁ ነገር ይመጣል። ምንም የፎከረ ውሸቱን ነው፣ ውሸቱን። አትሰግድም ዛሬም ይላል። በቃ ሐማ መርዶክዮስን እያየ አያሽቃብጥም። ለመርዶክዮስ አንተ ስንት ሜትር እንትን ሰራ፣ እንጨት ተከለ፣ ሊገለው እኮ ነው። ደስተኛን ሰው አታገኘውም፣ አትችለውም። ደስተኛን ሰው አትችለውም፣ አትችሉትም። ደስተኛን ሰው ደስተኛ ሰው አይቻልም፣ ኃይለኛ ነው። የብዙ ሰው በሽታ ካንሰር በለው አልሰር በለው ከጭንቀት የሚመጣ እንደሆነ ታውቃለህ። አብዛኛው በሽታ ደስታ የጠፋበት፣ ምክንያቱም ደስታውን በሁኔታዎች ላይ ቁጭ አደረገው። ደስታውን በደሞዙ ላይ አስቀመጠው። ደስታውን በገንዘቡ ላይ አስቀመጠው። የገንዘብ inflation ሲወርድ ደስታውም ወረደ። ደሞዝ ላይ አስቀመጠ። ደሞዝ መግዛት አይችልም። አሁን ደሞዝተኛ አስበው፣ በቃ በደሞዝ አይደለም የሚኖሩ። ጻድቅ በእምነት በሕይወት ይኖራል። የብዙ ሰው ሕይወት የተምታታው ደስታ ኃይላችሁ እንደሆነ እወቁ። አታስነኩ ደስታችሁ፣ አታስነኩ እህቶቼና ወንድሞቼ። ደስታ ለሰው ልብ ለሰው አይሰጥም። አታስነኩ የልባችሁን ማዕከል አታስነኩ። ምንም አይነት ነገር እንዲቀማችሁ አትፈልጉ። ስጸልይ ነው የምደሰተው አትበሉ። ደስታ ለጸሎት አይሰጥም። በእግዚአብሔር ደስ ይበልህ፣ የጸሎትህን መልስ ይሰጥሃል። ከደስታ ጀምሩ ጸሎትን። ለዚህ ነው እኮ ለመደሰት ስለምንጸልይ በቃ ተዋግተን ምንም አይደለም። የእግዚአብሔር ፈቃድ ነው መጸለያችን። ግንስ መጀመሪያ ደስ ይበላችሁ፣ ከዛስ ሳታቋርጡ ጸልዩ፣ ከዛ በሁሉ አመስግኑ። የሚቀድመው ደስታ ነው። ኢየሱስ በሶስተኛው ቀን ሲነሳ ሰዎቹ ዘግተው ደቀ መዛሙርት ፈርተው ሲገቡ ምንም አላለም። Peace ነው ያላቸው። Peace፣ ሰላም ለእናንተ ይሁን። ልባቸው ውስጥ ሄዶ ገባ። መጀመሪያ በተዘጋ በር ሊያስገባው የሚችል አምላክ እንዳለ እወቅ። ግን ደስታን ይፈልገዋል። ከተጨነቅ የሚልህ አትጨነቅ፣ ከፈራህ የሚልህ አትፍራ፣ ከተደሰትክስ መልስ ነው በቃ። ከደስታ በኋላ ሁሌ መልስ አለ። ከጭንቀትስ አትጨነቁ እህቶቼ ወንድሞቼ፣ መልእክትም ይመጣል። አትፍሩ አትፍሩ፣ ስለፈራህ ነው። በደስታ ካለ አስበዋ። ይኸው ስትፈራ አትፍሩ ካለ ስትደሰት አትደሰቱ አይልም። ቀጥልበት ነው የሚልህ። ያው የሀበሻ ሟርት አለ አይደለ? ያው ዛሬ እየሳቅኩ ነው የዋልኩት፣ መቼስ ዛሬ ሳለቅስ ነው ማድረው። እግዚአብሔር ይገስጸውና ከየት እንደመጣሽ እንኳ አናውቀውም እኮ። ይህን ሳይንስ በሉት ምን እንደሆነ የማይታወቅ ዛሬ በቃ ወየውልኝ፣ በቃ ዛሬ በቃ ቀኑ ሙሉ ስስቅ ነው ያልኩት እና ላለቅስ ይመስለኛል ይለዋል። ያል ምንም መጽሐፍ ቅዱሳዊ ያልሆነ ከየት እንዳመጡትም አላውቅም። ደስታችሁን አታውቁ። ልባችሁ ሲሸበር ቆም በሉ። ኦ የሆነ ነገር አለ፣ በቃ የክርስቶስ ሰላም ከኔ ርቋልና በኢየሱስ ዞር በል፣ ቆም በይ። እዛች ጋር ወደ ልብሽ ልብ እየነገርሽ እያወራሽ ነው እኮ እየሄድሽ እያለ ልብሽ መታረቅ ቆም በይ። ምን ነው ጌታ ሆይ በቃ በውስጥ ተአወረ ያወራሻል፣ ያወራሻል። ከዛ ሰላምሽ ሲመለስ በቃ wow okay። ያዘነ ቢኖር ነው የሚጸልየው ነው የሚለው እኮ no። ለምን ደስታው ተወስዷላ። ሀዘን መጥቶለት ለምን ነው ማን የወሰደው ይሄን ደስታዬን? ደስታ አቅም ነው። ደስታ ጤና ነው። ደስታ ጉልበት ነው። ደስታ ኃይል ነው። ደስታ energy ነው። ይጋባል። ጨጓራሽን ያመሻል። ለጨጓራሽ በረከትን ስጭው። ስለ ጨጓራዬ አመሰግንሃለሁ። ጨጓራዬ ደስ ይበልህ። አንተ ለበሽታ አልተፈጠርክም። ስለዚህ ምን ትሰራለህ አንተ በሽታ? አባቴ አመሰግንሃለሁ ስለ ኩላሊቴ፣ ስለ ጨጓራ። Energy ትሰጡታላችሁ በምስጋና፣ energy ትሰጡታላችሁ በደስታ። Thank you so much, thank you so much። Pain ኑ አለ? አዎ አለ፣ አለ pain ኑ። Yes, thank you Father። ይወራችኋል፣ ታውቁታላችሁ። ከዛ ያለ ምንም ሰው እንደሚፈወስ ታውቃላችሁ። ያለ ምንም ሕክምና፣ ያለ ምንም ሕክምና። ክፍለ ሀገር አላያችሁ? መርፌ እንደሚያድን ያምናሉ ማለት ነው። ስለዚህ ሰውየው ታሞ ይመጣል ከክፍለ ሀገር ማለት ነው። ከዛም በኋላ ኪኒን ቢሰጡት nan fayyisu ይላል። በቃ እኮ አያድነኝም ይላል። ይሄን በራሴ በአይኔ ያየሁትን ነው የምነግራችሁ። ከዛ በቃ እኮ ያምኑ ውሃ ውጊ፣ ውሃ ውጊ ይባላል። ውሃ ታመጣና እንትን syringe ታደርግና ከዛም በኋላ ይወጋ፣ እፎይ ammaan fayye ይልሃል። በቃ ሰይ አሁን ዳንኩኝ። ምን ውሃ ነው እኮ የሆንኩት። አየህ ሳይኮ ኤው ሀሳቡ ammaan fayye ይላል። ይህንን ደግሞ ሰባኪ ስለሚያውቅ በቃ በቃ ተሰብሯል፣ ተሰበረ። እሺ ምንም የተሰበረ ነገር የለም። መጀመሪያም የቆለልከው አንተ ነህ አይምሮዋ ላይ፣ አሁንም የሰበርከው አንተ ነህ። ደግሞ ተመለሰ ትላለህ። ከወር በኋላ ደግሞ ያ አለ መጣ አይደል? አዎ መጣ መጣ፣ ያው እዚህ ጋር መጣ፣ ያው እዚህ ጋር ይሰኛል። እንደገና እዛ ጋር እዚህ ጋር በቃ እንደ የእስክስታ መንፈስ እኮ ነው። በቃ በጣም የምንጫወተው እኮ። እና በቃ እሱ ኢኮኖሚው ነው። በቃ እሱ ተመላላሽ ታካሚ ነው የሚፈልገው። ተመላላሽ ታካሚ በቃ እየተወዛወዘ ይቀጥላል ማለት ነው። እኛ ተመላላሽ ታካሚ አንፈልግም። በቃ ትመጣለህ፣ የእግዚአብሔርን ቃል ትታጠቃለህ፣ ራሱ ቃሉ ነፃ ያወጣል። በተረፈ ወጋው፣ ነቀልኩ፣ ቸከልኩ እኛ ቤት አይሰራም። ተወጋ እኮ እናቶቻችን ወጉልን፣ አያቶቻችን። ምንድን ነው የማይወጋ ነገር? ለካ መንፈስ አይወጋም፣ ይታሰራል በመንፈስ በቃል። እስቲ ንፋስን ውጋ፣ እስቲ ንፋስ ይወጋል? እህቶቼና ወንድሞቼ በደንብ ስሙኝ። እኔ ካልነገርኳችሁ ማንም አይነግራችሁ። ክርስትና enjoy እንድታደርግበት የተሰጠ የእግዚአብሔር የራሱ ሕይወት ነው። ፈጣሪ ነው እግዚአብሔር። ፈጣሪ ጭንቀትን ፈጠረ የሚል መጽሐፍ ቅዱስ አላየም። በቃ አዳምን ሲያየው ከአዳም በፊት ዶሮን ፈጠረ። ለምን? ዶሮ cook አድርጎ እንዲበላ። አሳን ፈጠረ፣ ሳርዲን እንዲበላ። ለምን ፈጠረ? ወተት እንዲጠጣ። ሁሉ ነገር ተዘጋጀለትና enjoy አድርጎ ሲወለድ ሁሉ ነገር full። ደግሞ ደስ የሚለው ከልጅነት ጀምሮ አይደለም አዳም ከ30 ነው የጀመረው። ሙሉ ሰው በቃ ጉልምስ ያለ ሰው፣ በአፈር የተበጀ ሰው፣ በቃ እኛ ነው ግንብት ያለ ሰው በቃ። ከዛም በኋላ ማንም አይነግረውም፣ መብላት ነው በቃ። ግን አያውቅም ምንም። ደስ የሚለው ሚስቱ ራቁቷን ስትመላለስ ምንም አያውቅም። በቃ እንዴ ወይኔ ራቁትነት እንደዛ አይነት life ኡን ያደርግልኛል።
እግዚአብሔር ምስክሬ፣ እንደ አዳም አሁን ምን ይሰራል? እንደ አዳም አይነት ህይወት እንዴ! ዝም ብሎ አቮካዶ መብላት፣ ከዛ መብላት ብራ የለ፣ ቁጭ ብሎ አብራ እንዴት ነሽ ሄውዬ፣ በቃ ዝም ብሎ እንደዚህ አይነት life፣ ሱፍ የለ፣ መኪና መንዳት የለ፣ መለመላ መሬት መሄድ። ኧረ በኢየሱስም ምን ይሰራል እሱ? አይ እግዚአብሔር፣ እኔ እኮ ምን አይነት አባት ነህ? ምን ትሰራለህ? እንደዛ መለመላ በቃ እንደዚህ ሌጣሃል። በኋላ ላይ ከውድቀት በኋላ ቅጠል ሲያደርጉ leather እንኳ የለበሱት በቃ የለም። የአዳም ህይወት አዳም አሁን የአዳም እኔ አልፈልግ፣ እግዚአብሔር ምስክር አልፈልግም። እንዴ ዝም ብሎ በቃ እንደ ጫካ ውስጥ መኖር። ኧረ በእናትህ palace አለ፣ G+2 አለ። እዚህ ውጭ እንደ ጫካ ውስጥ ምን ይሰራል? ሰው እኮ እንዲኖር የተፈቀደው አንተ ገነት ውስጥ ይመስላል፣ ግን አይደለም። ገነት ውስጥ ነው ያጠፉት፣ ጫካ ውስጥ ነው የጠፉት። እና እግዚአብሔር ውስጥ ነው ሰው እንዲኖር የተፈለገው። Zoe life፣ የእግዚአብሔርን አይነት ህይወት እንዲኖር እንጂ ጫካ ምን ይሰራ? መለመላ ምንም መውለድ አታውቅ፣ ምንም አታውቅ፣ ክፉም አታውቅ፣ ደግም አታውቅ። በቃ ምንም zombie life። ኧረ አያስፈልግም። ምን ያደርጋል እሱ? አይ በደንብ አስቡት። እግዚአብሔር እኮ እኔ እኮ Holy Spirit ዬ እንዴ ለካ ሰው እንዲኖር የተፈቀደው ከራሱ ከእግዚአብሔር ጋር ነው። እና እግዚአብሔር ውስጥ ህልውና ውስጥ እንዴ አንተ ምን ያስፈራል? በጣም አዎ። እንዴ እባብም አለ ግን አይባላም እንጂ መብላቱን በቃ ታወራዋለች እያሻሸችው፣ አንቺ እኮ ይህን ብትበይ እኮ ይላታል። ከእባቡ ጋር እየተጫወተች ነው። ምክንያቱም መብላት የለም ኃጢአት ስለሌለ። ከዛ ይህን እኮ ብትበይ ይላታል። ወይ ተው እንጂ የቤት እንስሳ ነው። ያን ጊዜ እንትና ገነት ውስጥ ታዲያ ምን ይሰራል? እየተሻሹ ምናምን። እባካችሁ እግዚአብሔር እንኳን ወደቅን። ለምን የገዛ ክንዱ መድኃኒትን አመጣችልና። እንዴ መውደቃችሁ ራሱ ደስ ይበላችሁ እንጂ እንዴ ምንም እኮ በቃ አንዳንድ ያላየ ኤሮፓ ሀገር ውስጥ በአመት ነው በአመት ሁለት ጊዜ ራቆት መለመላ መሮጥ፣ ሳይክል እየነዱ መሮጥ፣ ጀዝባ መንፈስ እግዚአብሔር ይገስጸው ነው። አይ አውሬ መንፈስ እንደዛ ነው በቃ የሚያደርግ ያው ሁሉም አንድ አይነት እንዴ ያ ፊልም ነው ሁሌ ገርመኝ። በአመት አንዴ ራቁት መሮጥ እንደዛ ነበር የምንሯሯጥ። እግዚአብሔር እንኳን ወደቅን። አይ ኢየሱስ እንኳን ሰው በውድቀት ደስ ይበልህ። ለምን አልነበርክም ስትወድቅ? ስለዚህ አሜን አትልም? ስትነሳ አሜን ያነሳኝ እሱ። ምን አይነት እኮ እግዚአብሔር እኮ ወደዛ ወስዶን በዛ ታሪክ enjoy እያደረግን እንድንጫወትበት እግዚአብሔርን ቃል እንድንጫወተው ነው እኮ የሚያመጣልህ። አንተ ግን ሌላ ነገር ይመስልሃል። Very bad one. እንዲህ መጽሐፍ እኮ ወይኔ መጽሐፍ ቅዱስ enjoy እኮ ነው። በቃ rejoice ነው የምታደርገው ሁልጊዜ ይሄንን ስትል ይሄን፣ ይሄንን ስትል ይሄንን። እና መጽሐፍ ቅዱስ የሚወደድ መጽሐፍ እባካችሁ ምን ያደርጋል ሲሆን ሁሉ ራቁት ቢሆን እስቲ ምንም ልብስ የለም፣ ጫማ የለም፣ sneaker የለም፣ በቃ ምንም የለም። እሾክ ላይ መሯሯጥ፣ ጫካ ላይ መሯሯጥ፣ ዝም ብሎ መኖር። እንደዛ እንዳትሆን vision አመጣል። ውድቀት የሚባል ነገር መጣ። የእግዚአብሔር የዘላለም ፕሮግራም ውስጥ ነበረ። Permissive will እንጂ perfect will ኡ ግን አልነበረም። ስለዚህ ስላስተማርኩኝ ምንም ችግር የለው። ስለዚህ እህቶቼና ወንድሞች ደስ አይልም እግዚአብሔር አንዶቻችንን ከጀርመን፣ ከካናዳ፣ ከአሜሪካ፣ ከባህሬን፣ ከጀሞ፣ ከፊጋ፣ ከዱባይ ምን በቃ ምን የሌለ በቃ ዝም ብሎ በእግዚአብሔር ቃል enjoy ማድረግ ዋጋ ቀራ ፋራ ሆነ። በእናትህ እንደዛ አይነት ነገር ወጋሁት የት አለ ነገም ልትወጋው። አረ ኢየሱስ ወጋጋው አሉልም። በሰማያዊ ስፍራ ቁጭ ብዬ ከአባቴ ጋር enjoy ስላሴ ሴናተር ውስጥ ነው ያለሁት እኔ ከስላሴ ዓለም እየቀዳው enjoy እያደረኩ እኖራለሁ እንጂ እሱ ወጋው፣ ጨቀልኩ፣ ነቀልኩ። ከዛስ so what? እሱ እንደሆነ ብትወጋው ብትወጋው አይሰማም፣ አይሞት። ቢሞት እኮ ጥሩ ነው። እሺ ቢገላግለን ግን አይሞትም፣ ይዞራል አለ እግዚአብሔር። ወይ ምን አለ? ኧረ ይዞራል እንዴ ወግቼው ማው ይዞራል ልጄ። እንዴ ጌታ ወጋሁት ነው ያልኩት። አዎ ይዞራል ልጄ። አንተ ነው እኮ ያልከው። የት አለ ቃሌ ላይ አለ። አንተ ነው ገለበጥኩ ምናምን ይዞራል። አታየውም? በአየር ላይ ይዞራል አለ። በቃ እና ምን ላድርግ? ዝም ብለህ በኔ ኑር። ምንድን ነው የምትሰቃየው? ፈጠርኩ፣ እሱንም የፈጠርኩት እኮ እኔ ነኝ። በፍቃዱ ሰይጣን ሆኖ እንጂ እኔ ሳጥናኤል ነበረ። በፍቃዱ ሆኖ እንጂ በፍቃዱ መዋጋት ትችላለህ። ይቀጥል ነው የሚለው። በቃ የኔን ነገር ጠላት ተጠቅሞበት ትሰጪዋለሽ ለጠላት። በቃ ተጠቅሞበትና የኔን ነገር አወዛግቦት እያልሽ ራስሽን አታወዛግቢ። መስኪ ቴዶ ገላገልከኝ እኮ ቴዲሽ። ምን ነው? ኧረ ከጨቡዴ ጋር የለም መልኬን አወቅኩት እኮ በቃ እሰይ። እና ዱርዬውን ከዱርዬ ጋር ዙር ይኸው ዝም ብሎ የሚዋጋ ሰው ዱርዬ ነው። ይዞራል ሴጣን፣ እሱም ሲዞራበት ሲከታተሉ ሲከታተሉ፣ እሱም ሲሮጥ ይሄም ሲከተለው፣ ይኸው ስከተላት እንደሚለው የጥላሁን ገሰሰ ይኸው ስትናፍቅ በቃ ይናፍቀዋል። አንዳንዴ ሰይጣን ይናፍቀዋል ከእሱ ጋር ካልተዋጋ። አንዳንድ ሰው ደግሞ እዚህ ቤት ሲገባ ቅር ይላል። አይቃወሙም እንዴ ይላል። አይወጉም እንዴ? አንወጋም። የተወጋን ምንድን ነው የምወጋው? እዛ በእግር ረግጠን ግን እንጫወትበታለን። ይሄ ማለት ስንመራ አንመታም ማለት ግን አይደለም። አይ ቅር ቅር ይለኛል እኮ ካልተዋጋሁ ይሉኛል፣ ይደውሉልኛል። አዎ አይዞሽ በቃ ትለምጂዋለሽ ማለት ቅር ቅር ይለኛል ካልተዋጋው በቃ ካላጸዳው ምኑን ነው የምታጸጂው? አየሩ እንዲለቅ ማን ነው ያለሽ? አየሽው? በሰማያዊ ስፍራ ነሽ አንቺ ያለሽው። ምንድን ነው የምትሰሪው አንቺ? በአብ ቀኝ ቁጭ ብለሻል። አባትሽ ጋር ነሽ። ከአባትሽ ጋር እያወራሽ ከዱርዬ ጋር ታወሪያለሽ። አንዳንዱ ዱርዬው ነው የሚሰርቀው እኮ ቁጭ ብሎ ከአባቱ ጋር እያወራ ቆሻው ተደፋ ይለዋል። በኢየሱስ አንድ ጊዜ እናቶች ህብረት ላገለግል ሄድኩኝ። የጸለይን በኢየሱስ ስም አብሲቱን አልጣልሽውም ይለኛል እንዴ ጌታ ይገስጸው ነው። አይዞትም አቀበሎት አብሲቱን አልጣልሽም ይለኛል። ጥዬ የመጣሁትን እግዚአብሔር ይገስጸው። አየህ በቃ ተከራያችሁ ማማን ማማ አቤት እናቴ አቤት ደግሞ አያከብርም እሱ ባለጌ ነው። አብሲት ሀጤ መተሽ እዚህ ትንበረከካለሽ ደግሞ በኢየሱስ ስም አንተ ክፉ አብሲቱን ጥዬ አውቄ መጥቼ አልጣልሽም ይለኛል። ከአብሲት ጋር ያታግላል። የአብሲት መንፈስ እባክህ እወድሃለሁ። መንፈስ ቅዱስ enjoy አድርጋ እኔ ሰይጣን እኮ ነው። እግዚአብሔር ምስክር እንደ መስጠጭ እንደ ሰይጣን መቀለጃ አለ። እባብና ጊንጡን ትረግጡ ዘንድ በቃ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። ከዛስ የሚጎዳችሁ የለም። በቃ ሳቅ ያው እናቶች ጉባኤ እኮ ቀላል ይስቃሉ፣ ቀላል ያስቋል መሰለህ። ለጥ ብለው የተኙና አርፍደው ይመጡና ምን ነው በል ሊያልቅ መጣችሁ፣ አባታችሁ ነው ላይ ብደርስም አባቴ እግር ስር እደፋለሁ ብዬ ነው የመጣሁት ይለዋል። መጥተው ደግሞ ሲተኙስ እግዚአብሔር ቤቴ ከምተኛ እሱ እግር ስር ብተኛ ቤቱ ሌላ ሰው ቤት፣ ጸሎት ቤት ደግሞ እግዚአብሔር እግር ስር ይላል። አይ እናቶች እኮ ደስ ይሉኛል እኮ። አይ እናቶች ግን ሁሌ የሚያጠቃቸው እናቶችን ታውቃላቸው? ሰይጣን ሁሌ በቃ ለምን ያወራቸዋል ይፈልጋሉ፣ ወሬ ስለሚወዱ። ከአሮጊቶች ተረት ማለት እኮ እሱ ነው እኮ። አሮጊት ታውቃለህ፣ ተረት ይወዳል። በቃ ተረት ማለት ደግሞ ያለፈ ህይወት ማለት ያለፈ ታሪክ፣ እንደዚህ ሆኖ እንደዚህ ሆኖ ያኔ እኮ እንደዚህ ነበር። አው አው አሁን ያው እማትረቢ ሆንሽ። በኢየሱስ ጸልይ። የእግዚአብሔር ሰው ጭንቅላቴን ያዝ፣ እየወዘወዝክ ጸልይ። የኔ አይለቅም ካልወዘወዝክ። ተው መወዛወዝ። አሁን እነሱን ለምንድን ነው ያነሳሁት? እዚያ የወጣት ደግሞ አሮጊታል የወጣት ያረጀ አስተሳሰብ በእግዚአብሔር ቃል ያልታደሰ በቃሉና በጸጋው ያልታደሰ አይምሮ አለ። ሁሌ ውጊያው በዝቶ በቃ ያኔ እኮ ስጸልይ ብታይ ተቀየራ። በቃ አሁን ተንበርክኬ ካልጸለይኩ ትለኛለች በኑካ። በቃ ተንበርክኬ ጎብጬ ነው በቃ እናቴ ምንም ያጎብጥሽ ነገር የለም። በቃ ስነ ስርዓት አድርጊና አባትነት በሚሰየምበት በአብ ፊት እንበረከካለሁ። ቁጭ ብለሽ ከተቻልሽ ጋደም ከተቻልሽ በቃ 24/7 ክፍት ነው መሆን ያለበት። ከጸሎት ዳንኳል። በቃ አጸልዩ ነው እንደኔ የሚጸልይ የለም። 24/7 ጸሎት ላይ ነኝ። በቃ ጸሎት ማለት ከእግዚአብሔር ጋር encounter connect ማድረግ እንጂ ቆይ ዛሬ አባታችን በሰማይ የምትኖር ስምህ ይቀደስ ጣጣ ከዛም በኋላ አይኑን ጨለማ ወገቡን ቄጠማ ብዬ ከዛም በኋላ እዚህ በር ላይ ጥዬ አይደለም መስግኜ በጠዋት enjoy አድርጌ ስወጣ እየባረኩት እንጂ የሆነች የሆነች ቀን ጣልጣ ከዛስ ስራ ቦታ እንደፈለኩ ልሆን no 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 በጣም በሱ አይን ፊት በሱ ፊት ነኝ።
በሱ ፊት ነኝ እኔ። ስለዚህ እኔ ሰይጣንን የሚያጉላላ ጌታን የሚያጎላ እንጂ ቅዱሳንን የሚያጉላላ ሰይጣንን የሚያጎላ ህይወት የለኝም። ከእኔ እንደዚህ ነው የምንቀጥለው። በቃ እንደዚህ እንደዚህ ነው የምንቀጥለው። ምንም ምን ለአገልግሎት የምሰቃይበት ነገር የለም። በቃ እኔ አላገለግልም፣ አገልግዬም አላቅም፣ ወደፊትም አላገለግልም። በሱ በእኔ ችሎ እንጂ በጌታና በኃይሉ ችሎት የበረታችሁ እንጂ በራሳችንም አልችልም። መስበክ የማልችልበት ማለዳ ማለዳ ሁሌ ግን ጸጋው መስበክ የሚችልበት ማለዳ ማለዳ ዛሬ መች በፍጹም አልቻልኩም፣ ግን ቃል የገባሁት አለ። ከዛ እሱ ነው የሚሰራው። ከኔ የሚጠበቀው room መክፈት፣ ከዛም በኋላ ልብን መክፈት፣ ከዛ አፍን መክፈት። አፍን ክፈት እኔም እሞላዋለሁ የሚል ቃል አለ አይደል? በቃ እንጂ አገልግሎት መሰቃየት አይደለም። ከእረፍት ነው የሚያገለግለው። እና ድክም ካለች አጥፍቼ ለጥነኛ ምን አገባኝ እኔ እንዲህ አገልግሎት ያልቃል እንዴ? አያልቅም። እኔንም አልቀው። ታዲያ የሚያልቀውን በዲህን በምግብ በንጥረ ነገር በተለያየ ነገር መገንባት መጠበቅ አለብኝ። ተገኘ ተብሎ እስክትድበለበል አትብላ። በቃ ኢየሱስ ለዘላለም ጌታ ነው። የእግዚአብሔር መንፈስ በመካከላችን አለ። እግዚአብሔር እየሰራ አለ። ማለዳ ማለዳ ብዙዎችን እየለወጠ ብዙዎችን እያደሰ የእግዚአብሔር መንፈስ እየተገለጠ እያየን ነው። አይተነው የማናቀውን ነገር እያየን ነው። አስበነው ምንም አይነት ገምተነው ደግሞ አንዳንዶቻችሁ ምስክርነታችሁ ራሱ የሚያስደነግጥ ምስክርነት፣ አዳዲስ ነገሮች እየከፈተ እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። አይኖች ይከፈቱ። አሁንም በኢየሱስ ስም አይኖች ይከፈቱ። አይኖች ይከፈቱ። ማሎቫ ካቲያ ሞካ ፕራዲያኖስ ኬባ ደስታን የነጠቀ ተመታ። ደስታችሁን የነጠቀ ምንም አይነት ነገር cause ከምንጩ አደረግኩት። ምክንያቱን ከምንጩ አደረግኩት። Cause ኡን በኢየሱስ ስም አደረግኩት። እህቶቼ መደሰት ትችላላችሁ። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። ኃይል መሰጠቱን የምታውቀው አምነህ ስታወራው ነዋ። ኃይል ተሰጥቶኛል፣ የእግዚአብሔር ልጅ ነኝ። ሐና ተነሳች። በቃ ካወራ በኋላ መነሳት። በቃ ይህን ቃል ሰማ፣ ተነሽ ተነሽ። ሐዘን ውስጥ ልትሆኝ ትችላለሽ። ዘመድ ሞቶብሽ ልትችል። ከዛሬ ወዲያ ያንን ጥቁር ልብስ አውልቀሽ ጣይ። በቃ ፎቶ ምናምን ፊት ለፊት ካለ አቃጢ፣ ሰባብሪ። በቃ ምንም አይሰራም። በቃ ጨርሶ ሄዷል እሱ። የጨረሰውን ሰውዬ ቁጭ ብለህ አትያዝ አንተ። በቃ ዞር በል አድርግ። በቃ ተነስ። ጥቁር ልብስ ነው አውልቅ፣ ማቅ ነው አውልቅ፣ ፎቶ ዞር አድርግ። በቃ አዲስ ኑሮ ጀምር። በቃ በልጅ ልጅ ከሆነ በልጅ ቁርበት የሚቀበር የለም። በቃ አለፈ። እሱ እኮ ጨርሶ ሄዷል። አንተ ምን አሰቃየ ወንድሜ? እንዳትሰቃዩ እህቶቼና ወንድሞቼ በምንም ነገር። የሞተ ቢዝነስ አለ። በቃ ጻፈው። አዲስ ቢዝነስ እንደምትጀምር ከዛ የበለጠ እንደምትበቀለው ጻፍና ለዛ ለሚያወራ ቁጭ አድርግለት፣ ያንብበው። እሱ ሂድ እዛ እሱን ጽፌልሃለሁ፣ ደብዳቤ ጽፌልሃለሁ፣ እሱን አንብበው በለው። በቃ ከራስ አውጣ፣ አዲስ life ጀምር። የልብ ደስታ ፊትን ያበራል፣ ፊትን ያፈካል። ለምንድን ነው አንተ ተራ ነገር ውስጥ የምትገኘው? እህቴ ሆይ ምን ለማን ነው የምታለቅሽው? ጥሎ ሄዷል፣ ሌላ አለ አለው። ካንጠለጠልሽው ደግሞ አንቺ ደግሞ አሳሩን ካሳየሽው ደግሞ ይቅርታ ብለሽ ቀጥይ። አንተ ደግሞ በቅናትና በችኮ እያልክ ከጠመድክ ተመለስ። አንተም ለምን መሰላችሁ ይሄን ብላችሁ ቀጣይ ዘመን መድኃኒት ነው የሚጠፋው። በቃ መድኃኒት false ነው እየተባለ ነው። ጥናቱን ነው የምላችሁ እኔ። ሰው በቃ ራሱን ነው የሚፈውሰው ደስ እያለው በቃ። ለምን የሰው የመጨረሻው potential ውስጡ ያለው ወደፊት መውጣት ይጀምራል። ፈጠራዎች ይበዛሉ። በጣም ትላልቅ የሚገርሙ እንዴ ተው ሌላ እና TV talent ላይ እነዚህ ሲሞን የሚያቀርቡት ላይ አላየም እንዴ? የሚገርሙ ሰዎች አንበሳ ይሆናል ሰውዬ። How come የሚደንቅ ሰው ሲበር መናፍስቱ ዓለም ውስጥ ሰው potential ኡ ውስጡ ያለው ቀላል አይደለም። እናንተ እኮ ውሻ ሊነክሳችሁ ቢመጣ ደንግጣችሁ ምንም ያህል አጥር ላይ ትወጣላችሁ። ለምንድን ነው የወጣችሁት? ተጠቀመው። ያ ኃይል መንጭቆ አወጣችሁ። ሌላ ቀን እኮ እንኳን በመንሰላል ትፈራላችሁ። አንዳንድ ነገሮች አያችሁ፣ challenge ኦች ምናምን ሲመጡ ተነሱ። አሁን ሐና ተነሳች። ዳዊት ልቡን አበረታ። አበርቺ በአምላክሽ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ጸሎት እንጸልያለን። አሁን።